ከኔ እዝነት ተስፋ አትቁረጡ። እኔ እንደሆንኩኝ إن الله يغفر الذنوب جميعا ወንጀሎችን ሁሉ የምምር ነኝ። إنه هو الغفور الرحيم ለባሮቼ ይቅር ባይ አዛኝ ነኝና ኑ ተመለሱ ወደ እኔ መንገድ እያለ ነው። وأنيبوا إلى ربكم وأسلموا له ወደ እኔ ወደ ጌታችሁ መንገድ ቶሎ ተጸጸቱና ተመለሱ፣ ለእኔም እጅ ስጡ፣ ታዘዙ ለምላችሁ ነገር ነው የሚለው። ቅጣቱ ወደ እናንተ ከመምጣቱ ከዛም የማትረዱ ከመሆናችሁ በፊት በጊዜ ተመለሱ ይላል። አላህ ራህመቱ ሰፊ ነው። እስካሁንም እድሉን የሰጠን እንድንመለስ ነው። እንደ ወንጀላችን ልቅጣችሁ ቢለን ጉዳዩ በፊት ተጠናቆ ነበር። በእኛ ላይ ሁጃ ለማቆም እኛን ለመቅጣት አላህ በቂ ምክንያት አለው። ነገር ግን ለምን ታገሰን? ለምን ዝም አለን? ልክ ዓለም ላይ ያለውን ነገር እናይና አላህ ለምንድን ነው ዝም የሚለው እንላለን። የፍልስጤሞችን፣ የሶሪያን፣ የቡርማ ሙስሊሞች፣ በህንድ ያሉት የየአገሩን ጉዳይ እናይና እያየ እየሰማ እያወቀ ባሪያዎቹ ደማቸው ሲፈስ፣ ንብረታቸው ሲወረስ፣ ክብራቸው ሲነካ የፈለገውን ማድረግ እየቻለ إنما أمره بين الكاف والنون የሆነ ጌታ ለምን ዝም አለ ብለን ሁሌ እንጠይቃለን። ግን የአላህ ዝምታ እነሱም ብቻ ሳይሆን እኛንም ጭምር ነው ዝም ያለው። እውነት እርምጃ ልውሰድ ወይ ባሮቼ ቢለን አዎ ጌታችን ብንል ከራሳችን ቢጀምርስ? የመጀመሪያው ጥፋተኛ እናንተ ናችሁ። ታግሻችሁ እኮ ነው እስካሁን። እናንተስ በሰላም ያላችሁት ምን ኸይር ስራ ሰርታችሁ ነው? እንደ ወንጀላችሁማ ማንም የማያውቀው እኔ ማውቀው ስንት ነውር አለባችሁ፣ ከሱ ልጀምር ወይ ቢለንስ? ስለዚህ መጀመሪያ የራሳችንን ጉዳይ ማስተካከል አለብን። አኼራ ላይ ነዋ የስራችን ሁሉ ሚስጥሩም ገበናው ይፋ የሚወጣው። ያ ቀን ከመምጣቱ በፊት በተውበት በኢስቲግፋር ወደ አላህ እንመለስ። ሐቂቃ ኢስቲግፋር ዕለታዊ ስራችን ከሆነ የወንጀላችን ጉዳይ ብቻ ሳይሆን የዱንያው ያስጨነቀን ህይወት ራሱ እሱ ስር ይስተካከላል። በዛው ኢስቲግፋር ማድረግ ለወንጀል ብቻ አይደለም፣ ዓለም ለገባችበት ቀውስም መውጫ ቀዳዳ ነው። ነቢዩላህ ኑህ عليه السلام ህዝቦቹን ሲመክራቸው ምንድን ነበር ያላቸው? በስሙ በተሰየመው ሱራ ሱረቱ ኑህ ላይ فقلت استغفروا ربكم ጌታችሁን አላህን ምህረት ጠይቁ፣ ኢስቲግፋር አድርጉ አልኩኝ። ምክንያቱም ይሄን ኢስቲግፋር የምታደርጉ ከሆነ إنه كان غفارا ምህረተ ሰፊ አምላክ ነው፣ በብዙ ይቅር ይላችኋል አለ። በይቅርታም አይቆምም። ከዛስ ይሄው ኢስቲግፋር ሌላ ምን ጥቅም አለው? يرسل السماء عليكم مدرارا ዝናብን ከናንተ ላይ ከበላያችሁ የተንቧቧ አድርጎ በብዛት ያወርድላችኋል፣ ይሰጣችኋል አለ። ኢስቲግፋሩ ብቻውን ዝናብን ያመጣል። ويمددكم بأموال ንብረትን ይጨምርላችኋል አለ አላህ። የዱንያ ጉዳይ ያስጨነቀው ሰው በኢስቲግፋር ብቻ ያንን ማግኘት ይችላል። وبنين ልጆችን ሁሉ ይሰጣችኋል አለ። ይሄ ሁሉ የኢስቲግፋር ጥቅም ነው።